على رسول الله። ውድ ወንድሞች እህቶች፣ አሁን ያለነው 1439ኛው የረመዳን ዋዜማ ላይ ሸዓባን ወር ላይ እንገኛለን። ይህ ሸዓባን ወር ላይ የረመዳን ቅድመ ዝግጅት የምናደርግበት፣ እስትቅባል የምናደርግበት ወር ነው። እንደመሆኑ መጠን እንደው የረመዳን ወር እስትቅባል ከምናደርግባቸው ነገራቶች ውስጥ በአላህ ስብሐነሁ ወተዓላ የሚያደርገው የእዝነት ረሕመቱ አለ፣ ወንጀል የሚምርበት እና እኛ እንዴት አድርገን መዘጋጀት እንዳለብን ለረመዳን የሚያመላክት የሆነ ነብዩ ስ ሰለም የተናገሩት አንድ ሐዲስ አለ። ምን ላይ መዘጋጀት አለብን ባይበልጥ የሚል ማለት። ይህም ሐዲስ እብኑ ማጃህና ኢማሙ ጠበራኒ የዘገቡት ሐዲስ ነው። ኢማሙ አልአልባኒ፣ ሼኹ አልአልባኒ ሰሒሕ ብለውታል። ሐዲሱ እንዲህ ይላል፦ يطلع الله إلى خلقه ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ አሉ በሸዕባን ወር ግማሹ ላይ፣ 15ኛው ላይ ምሽቱ ሌሊቱ ላይ አላህ ስብሓነሁ ወተዓላ ወደ ባሪያዎቹ በሙሉ አላህ ይመለከትና ከዚያ ለሁሉም አላህ ለባሪያዎቹ በሙሉ ወንጀላቸውን ይምርላቸዋል፣ ይተውላቸዋል። ሁለት ሰዎች ሲቀሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ሰዎች አንደኛው ሙሽሪክ ነው፣ ሽርክ ያለበት ሰው ነው። ሁለተኛው ሙሻሒን፣ በሙስሊም በወንድማማቾቹ መሃል ጉሜ ያለው ሰው ይላሉ። አንዷ ነጥብን ያብራራለሁኝ፣ ሁለተኛው ነጥብ ወንድሜ ኡስታዝ ነስሩ ያብራራል። إلا مشرك አሉ ነቢ ሰለም። እንግዲህ ረመዳን ከመግባቱ በፊት ከምን አይነት ወንጀል መጽዳት መጥራት እንዳለብን አላህ ረሕመቱን እንዴት አድርጎ የዘረገፈው መሆኑን የሚያሳይ ነው። አንደኛው ከሽርክ የጸዳ ሰው አላህ ወንጀሉን ይምራል ይላል። ይህ ማለት ረመዳን ከመግባቱ በፊት ከሽርክ ንጹህ መሆን አለብን። ረመዳን የዒባዳ ወር ነው፣ የጾም ወር ነው፣ የቅያም ወር ነው፣ የተራዊሕ ወር ነው፣ የሰደቃ ወር ነው፣ የብዙ ዒባዳዎች ወር ነው። ግን የሽርክ ካለብን ያ ሁሉ ነገር ባዶ ይገባል ማለት ነው። ቀድመን ከሽርክ ንጹህ እንድንሆን ይኸው በሻዕባን 15ኛው ምሽት ሽርክ ያለበትን ሰው አልምርም፣ ሌላውን ግን ምሬያለሁ ይላል አላህ ሱብሓነሁ ወተዓላ። ከሽርክ ንጹህ ልንሆን ይገባል። ሽርክ ማለት ምን ማለት ነው? በእኛና በአላህ መሃል ጣልቃ መክሉቅን ፍጥረታትን ጣልቃ ማስገባት ነው። ስለምን አላህን ብቻ፣ ስከጅል አላህን ብቻ፣ አጊስኒ የሚለው አላህን ብቻ፣ خذ بيدي አላህን ብቻ፣ ምናፈቅረው አላህን ብቻ፣ ምንፈራው አላህን ብቻ፣ ምንከጅለው አላህን ብቻ፣ አድነኝ ምለው አላህን ብቻ፣ ምመካው በአላህ ብቻ፣ ምለምነው አላህን ብቻ፣ በሌላ በአላህ መሃል ማንም ሊኖር አይገባም። አላህን ብቻ መፍራት፣ አላህን ብቻ መከጀል፣ አላህን ብቻ መለመን፣ በአላህ ብቻ መመካት፣ የሽርክ አዳራሽ የሆኑ ነገሮችን መጠንቀቅ፣ ድንበር አለማ ዑለማዎችን ስንወድ ወልዮችን ስንወድ ድንበር አለማለፍ፣ በድንበራቸው ብቻ ማድረግ ማለት ነው። የንግግር ሽርኮች አሉ። ያለ አንተና ያለ አላህ በስተቀር አይባልም። አላህ ብቻ ነው የሚባለው። አንተና አላህ ከፈቀደ አይባልም። አላህ ብቻ ከፈቀደ ብቻ ነው የሚባለው። ገድ የምንለው በአላህ ዙሪያ ብቻ ነው። ነገራቶች ጥሩ ነገሮች ስናገኝ አልሐምዱሊላህ፣ መጥፎ ነገር ስናገኝ ቀደር አላህ እንጂ እከሌ እንዲያደረገብኝ እከሌ እንዲሰራብኝ የሚሉ ወደ ሽርክ የሚያዳርሱ ነገሮች ነፃ ልንሆን ይገባል። ሽርክ ካለብን ኸይር ስራችን በሙሉ ባዶ ይሆናል። ከሽርክ ነፃ ከሆነ ግን ሌሎች ወንጀሎች ቢኖሩብንም አላህ እኛን እንደሚምረን ተስፋ አለ። ሽርክ ካለ ግን ምንም ተስፋ የለምና ተስፋ ሰጭ የሆነውን ተውሂድን አንግበን እንያዝ። ኸይር ስራ በሙሉ የሚያጨልም የሆነውን የምናሟርትበት መጥፎ የተሻሙ ሚሉ ሽርክን ነፃ ልንሆን ይገባል እላችኋለሁ። ፈጀዛኩሙላሁ ኸይረን።
ኡስታዝ መሐመድ ፈረጅ ከአላህ ጋር ያለንን ግንኙነት በማስተካከል ይህንን ታላቅ የረመዳን ወር እንቀበል የሚለውን መልእክት አስተላልፈውልናል። ሐዲሱም ይህንን መልእክት ያዘለ ነው። ጎን ለጎን ደግሞ ከሙስሊም ወንድሞቻችን ጋር ያለንን ግንኙነት በማስተካከል ይህን ታላቅ ወር እንቀበል። አላህ አዘ ወጀል ወንጀላችንን ምሮልን ዒባዳችንን ጾማችንን እንዲቀበል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ኡስታዝ መሐመድ ፈረጅ በጠቀሱት ሐዲስ ላይ አላሁ ዐዘ ወጀል ሻዕባን ግማሹ ላይ 15ኛው ሌሊት ላይ የሰው ልጆችን የሙእሚኖችን ልብ ይመለከትና አውፍ ይላቸዋል ሁለት ሰዎችን ሲቀር። የመጀመሪያዎቹ በአላህ ላይ የሚያጋሩት አይማሩም፣ ወንጀላቸው አይማርም። ሁለተኞቹ ደግሞ ከወንድሞቻቸው ጋር ቂምን የያዙ፣ ጎሜን የያዙ፣ እንዲሁም ደግሞ ጥላቻን ልባቸው ላይ ቋጥረው የያዙ። ረመዳንን ልባችንን ንጹህ አድርገን ልባችንን አጽድተን ሰላመተ ሰድር ልባችን እንደ በረዶ ንጥት ብሎ ነው ታላቁን ወር መቀበል ያለብን። ምክንያቱም የሙእሚን መገለጫ ነው። በነገራችን ላይ ሰላመተ ሰድር የሙእሚኖች መገለጫ የሚሆነው ረመዳን ላይ ብቻ አይደለም፣ ከረመዳን ውጭም መሆን አለበት። እንደውም በተለያዩ ሐዲሶች እንደሚነገረን ኢባዳችን ትንሽ ቢሆንም ውስጣችን ንጹህ ከሆነ፣ ለወንድሞቻችን የምናዝን፣ ውዴታ ልባችን ላይ ከሰፈነ ትንሿ ዒባዳ ላይ አላህ አዘ ወጀል በረካ ይዘራባታል። ታስታውሳላችሁ፣ ይህ አንዱን ደካማ የሆነውን ሰሓቢይ ታሪክ ታስታውሳላችሁ። ረሱል ሰለላሁ ዐለይሂ ወሰለም ሲገባ አዩት። ሰሓቦችን አሳዩአቸው። ይህ የጀነት ሰው መሆኑን ነገሯቸው። የጀነት እንደሆነ የተመሰከረለት ሌይል ቆሞ አይደለም፣ ሱና ጾሞችን ጾሞ አይደለም፣ ሰደቃ ሰጥቶ አይደለም። እሱ በራሱ አንደበት እንደተናገረው ከመተኛቱ በፊት ልቡ ላይ የነበሩ ቅሬታዎችን በሙሉ ያስወግዳል። ሙስሊም ወንድሞቹ ላይ ምንም አይነት ቅሬታን ሳያሳድር፣ ምንም አይነት ጥላቻን፣ ምንም አይነት ምቀኝነትን ሳያሳድር ነበረና ሚተኛው። ለዚህ ነው ለጀነት የታጨው። ይህንን ታላቅ ወር ልባችንን ንጹህ አድርገን ከወንድሞቻችን ጋር ከዘመዶቻችን ጋር ያለውን ግንኙነት አስተካክለን ከአላህ ጋር ያለንን ግንኙነት አስተካክለን የምንቀበል አድርገን አላህ ለረመዳን ታድለን ይህንን ረመዳን የምንጠቀምበት ሰዎች አድርገን።
እንግዲያውስ አላህ ስብሓነሁ ወተዓላ ከሽርክ ነፃ አላህ እንዲያደርግን አላህን እየለመን፣ አላህ እያወቅን ካሻረክንብህ ወንጀል ማረን፣ ሳናውቅ እያወቅን ከማሻረክ ጠብቀን፣ ሳናውቅ ላሻረክንብህ ማረን እያልን አላህን እየለመን፣ እንዲሁም ደግሞ በተለያየ አጋጣሚ ያስቀየምናችሁ፣ ቅር ያሰኘናችሁ፣ ቀልባችሁን የሰበርናችሁ ወንድሞች እህቶች አውፍ እንድትሉን እየጠየቅን፣ እኛም ደግሞ እንደው ያስቀየማችሁን ያስከፋችሁን ካላችሁ ለአላህ ብለን አውፍ ብለናችኋል እያልን እንሰናበት። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።